ወሎን ክልል ለማድረግ የምትንደፋደፉ እንደማይሳካላችሁ ነግራችኋለሁ። የሰላም ካንሰር ነው የምለው እኔ 48ኛን ለምሳሌ ሶስት ኮሎኔል አዛዦቿን፣ ከፍተኛ አዛዦቿን እንዳሳጣ ነው ይታወቃልና የአማራ ሕዝብ እንደሚታወቀው ትግል መራራ ነው። በአንድ ጊዜ የፈለክበት ቦታ ላይ እንደማይደረስ አስረግጣችሁ ልታውቁልን ይገባል። በሽር አልአሳድ ካቢኔውንም ጀነራሉንም ሚኒስተሩንም ሳያሳውቅ ሄሊኮፕተሩን አንጠልጥሎ አይግባኙን እንደገባ፣ ወንድሞቹን እንኳ ሳያነሳ የት እንደገባ ታውቁታላችሁ። ነገ የእናንተ ውጣ ይሄ እንደሆነ እንዳትዘነጉት ማለት ነው። ሰላም ሰላም፣ ጤና ይስጥልን። ዋርካው ምሬ ወዳጆ። የአማራ ሕዝብ ሆይ፣ እንዴት ከረም፣ እንዴት ሰነበታችሁ? በአራቱም ማዕዘን ያላችሁ ያው ሰላም ነው ብለን ባናወጋም እንኳን አደረሳችሁ ለማለት እወዳለሁ። ከዚህ ቀጥለን ግን እንደሚታወቀው እንግዲህ ሰላሳዎች፣ በርካታ ሰላሳዎች አልፈዋል። ሰኔ 30፣ መስከረም 30፣ ታህሳስ 30 እንደዚሁ እንግዲህ ዋዜማው ላይ እንደምታዩት እንገኛለን ማለት ነው። እንደሚታወቀው እስከ ዛሬ መንግስት እያቀደ የነበራቸውን በሌላ የገለጥኳቸውም አሉ። አሁን ምንድነው ለህዝባችን ማሳወቅ የምፈልገውና እንዲሁም አጠቃላይ ለሰራዊት አባላችን በሙሉ እስካሁን ይዞት የመጣው ፕሮፓጋንዳ ህዝባችን እንዲሰለች፣ እንዲጨፈጨፍ እንደፈለገ እያደረገ፣ መድፍን ያለ ኦፒ እንደፈለገ እያደረገ፣ የገበሬውን ማሳ የገበሬውን ቤት እያቃጠለ በየጊዜው ብዙ ነገር ስቃይ ላይ ሲያደርስ እንደከረመ ይታወቃል። በዚሁም ያው ተገልጠዋል። በየጊዜው በቃል አቀባዮቻችን በኩል በእነ አርበኛ አበበ ፈንታው ተገልጸዋል። እንዲሁም በሌላዎች በየኮሩ ባሉ፣ ለምሳሌ ላስታ አሳምነው ኮር ባለ ህዝብ ግንኙነት፣ እንደዚሁ ምዕራብ ወሎ ላሉ ኮሮቻችን አጠቃላይ እየተሰራ የኖረውን ግፍ በየጊዜው እያሳወቋችሁም ቢሆን እስከ ዛሬ እየሰራ የነበረው እስከ ህዝቡ ጃምላ በለው በቃ ህዝቡ ሲሰለች መጨረሻ ላይ እኛ ድርድር ብለን ጥያቄ እናቀርባለን። የዛኔ የሰለቸ ማህበረሰብ እንዲደራደሩም ጫናም ግፊትም ያደርጋል ብሎ ሀሳብ ነበረው ማለት ነው። ህዝባችን ግን የሚጨፈጨፈውን፣ በመድፍ የሚመታውን፣ ሰብሉ ሲወድም፣ ባረም ሲገደል፣ ባጨዳ ሲገደል፣ በውቂያ ሲገደል፣ ከቤቱ እንዳለ ቁጭ ብሎ ሲገደል ሁሉንም ተቋቁሞ እኛም ግን በሚገባ ይቀጡ ቅጣት እያሳየን አንዳይሉት በ5 ወር ውስጥ አምስት ኮሎኔሎቹን እንዳሳጣ ነው ይታወቃል ማለት ነው። አሁን በቀደም ዞብል የተደመሰሰውን ኮሎኔል ጨምሮ ከዛ በፊት ሁለት ኮሎኔሎች፣ 48ኛን ለምሳሌ ሶስት ኮሎኔል አዛዦቿን፣ ከፍተኛ አዛዦቿን እንዳሳጣ ነው ይታወቃልና ያ ብስጭት ያበሳጨው አሁን ያቀደው እቅድ ምንድን ነው ማለት ነው? እስካሁን ባሉት ወራቶች ሲቀጠቅጥ ኖረ ይህን ህዝብ እንደፈለገ። አሁን ደግሞ የሰላም ካውንስል ብሎ ያቀደው አለ ማለት ነው። እንትኑ ቀርቶ፣ ኮማንድ ፖስት የሚለው ቀርቶ ማለት ነው። የሰላም ካንሰር ነው የምለው እኔ። የሰላም ካንሰሩ ደግሞ አሁን ምንድን ነው? አሁን ሚዲያዎች አጠቃላይ የተሰጣቸው ትዕዛዝ አለ ማለት ነው። የተሰጣቸው ትዕዛዝ ምንድን ነው? ሰላም ነው ብላችሁ አጠቃላይ ሁሉም በተናበበ መንገድ አንድ ጊዜ አማራ ክልል ሰላም እንደተደረገ፣ እንደተደመሰሰ፣ እንደተመታ አራግቡ ብሎ አሁንም የተለመደውን ጭፍጨፋውን ለመቀጠል ተዘጋጅቶ ተሰልፏል ማለት ነው። የአማራ ህዝብ ሆይ፣ እንግዲህ በኋላ እየሞትክ ኑርሃን ከዚህ በኋላ በሚመጣበት መንገድ በየገጠሩ እንደተለመደው ሲገባ ራስህን